በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ምሕረትህ፣ ቸርነትህ፣ ይቅርታ ሳይለየን ይህን ጊዜ ደግሞ ስለባረክልን ክብር ምስጋና ውዳሴ ላንተ ይሁንልን። በአንተ ምሕረትና በአንተ ቸርነት ከዛሬ ደርሰናል። ስለዚህ እናመሰግናለን። በነበረን ጉባኤ ሁሉ አብረህን ስለነበርክ ክብርና ምስጋና ላንተ ይሁንልን። አምላካችን ቤተ ክርስቲያን ያንተ ስለሆነች አንተው ራስህ እንድትመራት እንደምትመራት ዛሬ በጉባኤው እያየን ስለሆነ አሁንም አምላካችን እግዚአብሔር ሆይ ምሕረትህና ቸርነትህ ይቅርታህ የአባትነት ፍቅር እንዳይለየን እንለምንሃለን። እስከ መጨረሻው ደግሞ አብረህ እንድትሆን ፈቃድህ ይሁንልን። ክብርና ምስጋና ለተቀደሰው ስምህ ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር አምላካችን በቸርነቱ እየጠበቀን አሁን እንዳልኩት ከዛሬ ደርሰናል። ዛሬ የመጨረሻ አጀንዳ እየተወያየን ነው፣ ግን ገና እሱም በኋላ ገልጻለሁኝ። እና በዚህ ሁሉ ስለ ጸሎት ስለምትጸልዩልን እግዚአብሔርም ስለረዳን የእናንተም ሀሳብና ጸሎት ስለተጨመረበት እስካሁን ድረስ በመልካም እየሄድን ነው። ወደፊትም በመልካም ያስጨርሰናል ብለን እግዚአብሔርን እናምናለን። በሱም እንጸልያለን ደግሞ። ስለዚህ ስለ ጸሎታችሁ ስለምታደርጉት ነገር ሁሉ እናመሰግናለን። ክርስቶስ ከሙታን ተነስቷል። አዎ በእውነት ተነስቷል። የእግዚአብሔር ምሕረትና ጸጋ ከሁላችን ጋር ይሆንልን። ዛሬ ከሰዓት በፊት ትናንት በገለጽኩት በዋልድባ ገዳም አማካኝነት አባቶች አልመጡም ነበረ። የአባቶች ክፍል ዛሬ ስለመጡ በዛ ብለው፣ ስለዚህ ውሳኔው አልተቀየረም። በዚያው ነው፣ በውሳኔው ነው የሄድነው። ግን ያው አባቶችና እናቶችን አንድ ላይ አድርገን የእናቶችንና የአባቶችን መናንያን አንድ ላይ አድርገን ሀሳብ የቅዱስ ሲኖዶስንም ሀሳብ ነግረን አንድ ላይ ቁመን ጸሎተ ማርያም ተደግሞላቸው ታርቀው በስነ ስርዓት ነው የሄዱት። ተስፋ አለኝ በዚህ በተሰጣቸው መመሪያ በሰላምና በፍቅር እንደሚኖሩ። ስለዚህ ትልቅ ስራ ነው የተሰራው እና ይህንን እንድታውቁት ነው ዛሬ አንደኛው። ሁለተኛው ግን የኤጲስቆጶሳት ምርጫና ሹመት የሚል ነው። እሱን ዛሬ ከሰዓት በኋላ ነው የጀመርነው። ነገ ይቀጥላል። ውይይት ላይ ነው ያለነው። ስለዚህ እንደ እግዚአብሔር ፈቃድ ነገ እንጨርሳለን ብለን እናምናለን። እሱን በነገው ዕለት እንገልጻለንና በጸሎታችሁ እንድታስቡን ሁላችሁም የሁላችሁም ጸሎት የሁላችሁም እርዳታ ያስፈልገናልና ይህን እንድታደርጉ በእግዚአብሔር ስም እንጠይቃለን። የዛሬው ብዙ አይደለም፣ ምክንያቱም ገና ውይይት ላይ ስለሆነ በውይይቱ ሲጠናቀቅ ነገ በሰፊው እንገልጻለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ክብርና ምስጋና ለአምላካችን ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።